ጋቢ እንግዲህ ሳተርን ናት ወይም ዙሃል የተባለው ፕላኔት ነው። በጣም በአይናችን ማየት የምንችለው ፕላኔት ነው እና ቀደምቶቹ ሆሳብዕን ወይም ሰባተኛዋን ፊደል የመጨረሻው ሆሳብ ነው የሚሏት፣ ሰባተኛዋ ወይም ቀዳሚት ወይም ቅዳሜን። ፍጥረት 2:1። የሚገርመው ደግሞ የዙሃል ቀጥተኛ ፍቺም ሰባት ወይም እረፍት ማለት ነው። በዕብራይስጥ ሳባቲ ተብላለች። ፍቺው ሰንበት ወይም እረፍት ወይም ማደር ወይም መመለስ ነው። ከፕላኔቶችም ተለቅ ያለም እንደሆነ ከጁፒተር በመቀጠል ያስቀምጡታል መጠነ ቁሱን። በአረብኛም በተመሳሳይ መልኩ ዙሃል ይሉታል። ፍቹ ግን ቀጥታ ፍቹ መሰወር፣ ማረፍ፣ መጠለል ማለት ነው። ናት ሆሳብ ነው የምንላት ወይም ደግሞ የመጨረሻዋ ቀን ቀዳሚት ናት። እሁድ አንድ ስለሆነ ወካይነቷም ለዙሃል ወይም ለሳተርን እንደሆነ ብራናቸው ያሳያል። እንግዲህ ሳተርን በጣም በምናይበት ጊዜ በትልቀቷ ከጁፒተር ቀጥሎ ሁለተኛ ደረጃን የያዘች ናት። የውስጣዊ አካል አወቃቀሯ የተሰራችበት ንጥረ ነገር በብዛት ከመሽተሪ ወይም ከጁፒተር ጋር ተመሳሳይ ነው። ሳተርን ግን በቀላሉ ሁላችሁም በአይናችሁ ማየት ትችላላችሁ። ሳተርንን ወጥታችሁ በተለይ በተለይ ታህሳስ ላይ በጣም በጣም ደምቃ ትታያለች። ክቡራን ተመልካቾቻችን ከነቀለበቷ ነው የምትታየው። ከሳተርንን እንግዲህ ልዩ የሚያደርጋት የእፍጋት መጠኗ እጅግ አናሳ ነው። ይህም ከውሃ ያነሰ ፍጋት ማለት ነው። ይህ ደግሞ መሬት ሳተርንን የሚሸከም ትልቅ ውቅያኖስ ቢኖራት ሳተርን ውቅያኖሱ ላይ መንሳፈፍ ትችላለች እንደማለት ነው። እጅግ እንግዲህ ሳተርን በራሷ ዛቢያ አንድ ጊዜ ለመሽከርከር የሚፈጅባት ያው 10.7 ሰዓት ማለት እንችላለን። ፀሐይን አንዴ ለመዞር ደግሞ ወደ 29 ዓመታት ይፈጅባታል። መጠነ ቁሷ 5.7 ሲባዛ 10 ርቢ 26 ኪሎ ግራም ነው። ይኸውም የመሬትን 95 እጥፍ እንደማለት ነው። ዲያሜትሯም 116464 ኪሎ ሜትር ይሆናል። አማካይ የሙቀት መጠኗም negative 140 ዲግሪ ሴንቲግሬድ ነው። 62 አውራሃት አሏት፣ ጨረቆች ማለት ነው። አውራሃት ይባላሉ። ጨረቆች አሏት። በብዙ መልኩ የሳተርን ከባቢ አየር ከጁፒተር ጋር ይመሳሰላል። ነገር ግን ራቅ ስለምትል ወፈር ያለ ከባቢ አየር ስላላት የከባቢ አየሩ ሙቀት ከጁፒተር አንጻር የቀነሰ እንደሆነ ሳይንስ አረጋግጧል። በተጨማሪም ልክ እንደ ጁፒተር ሃይድሮጅንና ሂሊየም ብዙውን የከባቢ አየር ስሪትነት ይዟል። ትልቅ መጠነ ቁስ ስላላት የከባቢ አየሯ የሙቀት መጠን ዝቅ ማለት እነዚህ ሁለት ቀላል ንጥረ ነገሮች ሳተርንን ለቀው እንዳይሄዱ አድርጓቸዋል። ይኸውም ከባቢ አየሯ 92.4% ሃይድሮጅን፣ 7.4% ሂሊየም፣ 0.2% ሜቴን እንዲሁም 0.02% አሞኒያ ነው። ሌላው የሳተርን ውጫዊና ውስጣዊ አካል ክፍልን ስንመለከት ልክ እንደ ጁፒተር የሳተርን ውጫዊ አካል ጠጣር ክፍል የለውም። ይህም ሳተርን ላይ በእግር መንቀሳቀስ አይታሰብም እንደማለት ነው። የሳተርን ውስጣዊ አካልን ለማየት ስንሞክር ደግሞ ከጁፒተር ውስጣዊ አካል ጋር የሚመሳሰል ሲሆን የመጠን በልጥ ሲሆን ሳተርን ውስጣዊ የጉልበት ምንጭም እንዳላት በዚሁ አጋጣሚ ተረጋግጧል። የጉልበት ምንጩ ግን ጁፒተር ከሚያመነጨው የጉልበት መንገድ ጋር ሙሉ ለሙሉ አንድ አይነት አይደለም። ከሳተርን ውጫዊ አካል ሌላው ሂሊየም ወደ ውስጣዊ አካሏ እየሰጠመ ሲሄድ ያው የስበት ጉልበቱ ሂሊየምን በመጫንና በመሳብ ሙቀት እንዲፈጥር ያደርገዋል።